እንደሚያገለግሉ ቪዲዮ አያሳዩም። እነ ዮናታን፣ እነ መስፍን፣ ማን ነው GPS ማፊያው፣ እነ ሄኖክ ሲንገሌ እነሱ። ተስፋ ሰላም ነው ወይ?
አለን ሀብትሽ፣ እንዴት ነህ? ሰላም ላንተ ይሁን።
አማን ነው ወይ? እንዴት ነህ? Live ገባ አልገባ፣ ዛሬ ደግሞ ምን ያወራ ይሆን፣ ምን ይናገር ይሆን ብለው የሚቃዡ ሰዎች አሉ፣ የሚቃዡ ሰዎች አሉ። እና ለእነሱ ስል ነው የገባሁት እንጂ ተኛ ነበረ።
መልእክት ፈልገው ይሆናል።
እ?
መልእክት ፈልገው ይሆናል። ያው የሚሰሙት ነገር።
አዎ፣ ይሄ once saved forever ምናምን የሚባል የሰይጣን ትምህርት ባልተገባ መንገድ የተረጎሙ ሰዎች ሀሳቡን ለኃጢአት መሸፈኛ ያደረጉ ሰዎች አሉና መልሰው ደግሞ እውነት የሚሆነው ምንድን ነው? ኃጢአት ውስጥ ሲንቦጫረቁ እጅ ከፈንጅ ይዘናቸው እና የዛ group ኦች አሉ። ሴሰኛና አመንዝራ።
በቃ ለእነሱ መጽሐፍ ቅዱሳዊ ጥቅስ በመጥቀስ ልክ ልካቸው መንገር ነው።
አይ፣ መጽሐፍ ቅዱሳዊ ጥቅስ እኮ አይደለም አንድ ሰው ሰክሮ ጠጥቶ ሲንገዳገድ ላገኘኸው ሰው የምን ጥቅስ ትጠቅሳለህ? ጥቅስ ትጠቅሳለህ?
አይ፣ ለሚሰሙት ያው እነሱን
የሚቃዡት ምልህ እነሱ ናቸው። የሚቃዡ አሉ። ምን አለው ይኸው ምን አወራ ምናምን ብለው እንትን የሚሉ እነሱ ናቸው። እኔ ስለዛ አይደለም ማውራው። ይሄ የመጣሁት እሱን ለማውራት አይደለም የመጣሁት። ግን ያው አንዳንዴ ምንድን ነው ፈስ ያለበት ዝላይ አይችልም እንደሚባል ያቺ ቁስል ስላለችባቸው እሷን በቃ ዛሬም አንስቶ እንትን ይለናል ወይ የሚል፣ ምክንያቱም ቀን ላይ ሜሴጆች ነበሩኝ፣ የሚላኩልኝ ሜሴጆች ነበሩኝ ቀን ላይ ቀን እየተላከልኝ ስለነበረ ወይም ደግሞ ስሳፈጥ አይደለም የሚያውቁኝና አንዳንዴ የኔ እንትን መስመር አልፈው አዎ ቃሉማ ይላል ከካድከው ይክድሃል ይላል። ምንም እኮ እግዚአብሔር የጠራህ ለህይወት ነው። የጠራን ለጽድቅ ነው። የጠራን ለቅድስና ነው። የጠራን ለፍቅር ነው። የጠራን ከእሱ ጋራ የእሱ ወራሽ ለመሆን ነው የጠራን። በቃ አለቀ። በዛ እውነት ውስጥ መቀጠል ነው። ከካድከው ግን ይክድሃል። ምን እግዚአብሔር የኛ እንትን ቆሎ ጓደኛ ወይ እኛ ወይም እኩያችን አይደለ። እሺ ኤልሻ እንዴት ነህ? ሰላም ነህ? እኔ አይደለሁም የምለው ለአሕዛቦች የተነገረ ቃል ነው። ለአሕዛቦች የተነገረ ቃል ጥቅሱን ስጠን ካላችሁ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ እሰጣችኋለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ ባንጸና ይላል። ባንጸና እሱ የታመነ ሆኖ ይኖራል፣ ብንክደው ደግሞ ይክደናል ይላል። ምን ይሄን በግሪኩ እንዲላል ወይም በዕብራይስጡ እንዲላል ልትለኝ ነው? አምጣ። በግሪኩ እንዲላል በእንግሊዝኛው እንዲላል ብለህ አምጣልኝ። ዕብራውያን መጽሐፍ ለዕብራውያን ነው የተጻፈው፣ ለዕብራውያን ነው የሚሉ ደግሞ አሉ። አንዳንድ ተቆጪ የሌላቸው የእንትኖች አሉ። ደግሞ እዚህ ቲክቶክ ላይ መጥተው ለዕብራውያን ነው። ለዕብራውያን ከሆነ ታዲያ ለምን ተቀዶ ለምን አይወጣም የዕብራውያን መጽሐፍ ታዲያ? ተቀዶ ወጥቶ እዛው ለዕብራውያን ለምን ሻይ አይጠጡበትም? ወይም ለምን እንትን ጨው አይጠቀልሉበትም ታዲያ? ለእኛም ለትምህርታችን ስለተጻፈ አይደል እንዴ 66 የተደረገው? በጣም እኮ የሚያስገርሙ እንትኖች አሉ። ስለዚህ ጽኑ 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 ጽኑ። መጽናት መጽሐፍ ቅዱሳዊ እውነት ነው። መጽናት ካለ መካድ አለ ወዳጆቼ፣ መጽናት ካለ መካድ አለ። እኛ ስለ ጻድቅ አይደለም። እንዴት ነህ ዜድ? ሰላም ነው ወይ? እኛ ስለ ጻድቅ ወይም ስለ ደካማ አይደለም እያወራን ያለ ነው። ከካድከው ይክድሃል። ፌቢ ከካድከው ይክድሃል። ምንም ላደርግህ አልችልም። እንኳን እግዚአብሔር እኔም ከካድከኝ እኮ ክድሃለሁ። እንዴ ይቀልዳል እንዴ? መካድ ማለት ስለ ይሄ መካድ ማለት እሱን ከጠየቃችሁን ልነግራችሁ እንችላለን። መካድ ማለት ምን ማለት ነው? መካድ ማለት እሺ፣ መካድ ማለት ምን ማለት ነው የሚለውን፣ መካድና መድከም ይለያያል። እኔ መድከም አይደለም እያወራ ያለሁት፣ መካድን ነው እያወራ ያለሁት። መካድ አውጥተን ማየት እንችላለን። መካድ ስለ ሲሆን እኮ በጣም ነው የሚያስቸግረው ይሄ ስልክ ሲያስጠላ። ፌቢ እንዴት ነሽ? ምንድን ነው ትንሽ ደግሞ ደካማ ነው ኔትወርክሽ። ጽኑ፣ መጽናት ነው የሚያዋጣችሁ። የኃጢአተኞችን መኪና አይታችሁ አትቅኑ። የኃጢአተኞችን መኪና፣ የኃጢአተኞችን ቪላ ቤት አይታችሁ አትቅኑ፣ አትቅኑ። የኃጢአተኞችን ደስታ አይታችሁ አትቅኑ። ግዴላችሁም። መጽናት ነው። እሺ፣ ሰላም እንዴት ነህ?
አይ ሀብቶች ሰላም ነው። እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም እንኳን ሊሆን አይችልም። እኔ በጌታ ሰላም ነኝ።
ጌታ ይመስገን። ጸጋ ይብዛል። ደስ ብሎኛል። ይሄን official page መጀመሪ በጣም ደስ ብሎኛል።
የመጀመሪያ ነው ዛሬ ስትገባ እኔ page?
አዎ እከታተላለሁ፣ ግን ኦንላይን ዛሬ ነው የገባሁት።
ነው እንዴ? የት church ነህ?
እኔ ቃለ ሕይወት።
Okay።
Hello።
ወይ ወይ፣ your recent viewers are not joined።
ሀብቱሽ ይሰማል?
አዎ ይሰማል።
አዎ እና ጸጋ ይብዛል። አንዳንድ ነገር የምትላቸው፣ አንዳንድ የምሰጣቸው comment ኦች፣ ደፈር ብለህ የምታወራቸውን ነገሮች ብዙ ጊዜ በጣም ወድልሃለሁ።
እኔ ብዙ ጊዜ ግለሰብ ብዙ ጊዜ recommend አላደርግም። ለምሳሌ ሂዱና ከሙሉ ወንጌል ሄዳችሁ ጠይቁ ብዬ ነው ሰዎችን ምልከው። ሂዱና ከሙሉ ወንጌል ጥሩ መዘመር፣ ጥሩ መስበክ፣ ጥሩ ማስተማር፣ እግዚአብሔር የረዳው በስነ ምግባር ለቤተ ክርስቲያን ደግሞ ታዛዥ የሆነ ሰው ብላችሁ ሄዳችሁ ጠይቁ እላለሁ። ሄዳችሁ ከሕይወት ብርሃን ጠይቁ፣ ሄዳችሁ ከሚካኤል ጠይቁ ብዬ ሰዎችን እንደዛ ነው guide የማደርገው። ምክንያቱም ግለሰብ ላይ ብዙ ካተኮርን ልክ አይመጣም።
በእርግጥ እንዳልከው በጣም ጥሩ እንትን ነው እንዳልከው። በእርግጥ ያው ግለሰብ ሲባል አሁን ብዙ ጊዜ ትዝ ይለኝ እንደ ድሮ እንደነ ፓስተር ተስፋዬ ጋቢሶ፣ በእርግጥ ያው normal ነገሮችን ነው እንደ ምሳሌ የምጠቀኝ። ወደ church recommend ማድረግ more የተሻለ ነው። By the way እንዳልከው ግለሰቦች አብዛኛው ጊዜ በቦታም ሊወሰኑ ይችላሉ። ወደ church recommend ማድረጉ በእርግጥ በጣም የተሻለ ነው። በጣም እውነት ነው።
የሆነ ጊዜ ከኛ ከነጌሌ ቦረና አዲስ አበባ የሆነ አገልጋይ ከአዲስ አበባ ነገሌ ቦረና ይመጣል። ከዛ ነገሌ ቦረና መጥቶ በጣም የሚያስገርም አገልግሎት አገልግሎ፣ በጣም ድንቅ የትምህርት ጊዜ፣ በቃ መካነ ኢየሱስ ቤተክርስቲያን ነው እና አገልግሎ ሲመለስ የቤተክርስቲያን መዘምራን ደግሞ እንትን አስበው ነበረ፣ የ choir ልብስ እንትን ለማድረግ ማለት ነው። የ choir ልብስ ለማሰፋት አስበው ገንዘብ ተሰብስቦ በነበረበት ሰዓት ላይ ነው ይሄ አገልጋይ የመጣውና ከዛ ብሩን ሰጡት ማለት ነው። ሂድና እንደዚህ እንደዚህ አይነት ዲዛይን ነው አስጀምርልን፣ እኛ እንመጣለን፣ ገንዘብ የቀረውን ገንዘብ አሟልተን እንመጣለን ብለው ላኩ ማለት ነው። እና ያ አገልጋይ ከዛ ከመጣ በኋላ ወደ church አልመጣም። ብሩን ይዞ ወደ ቤቱ ነው የሄደው።
Oh sorry፣ በጣም የሚገርም ነው።
ከዛ ቢደውሉ ስልኩ አይነሳም፣ ቢደውሉ ስልኩ አይነሳም።
ኦ ከባድ ነው እባክህ።
ከዛ በኋላ ላይ መጡ ማለት ነው። በአካል ከቦረና መጥተው ሲጠይቁ እሱ እኮ church ጥሎ ወጥተዋል።
ኦ በጣም ከባድ ነው እባክህ።
እናንተ መጀመሪያ እኛን አትጠይቁንም።
አንተ አሳሳቢ ነው።
እኛን ጋር እኮ እኛን ነው መጠየቅ ያለባችሁ። በጣም ብዙ ነገር አውቃለሁ። በጣም ብዙ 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 ነገር አውቃለሁ። በግለሰብ አገልጋይ እንዲህ ከ church ነው የምጠይቀው።
እውነት ነው። ትክክል ነው። By the way በጣም ትክክል ነው። በተለይ በዚህ ጊዜ ደግሞ በጣም እንዳልከው ብዙ ሰው በየቦታው ገጠመኞች አሉት። በተለይ በአሁኑ ደግነቱ ደግሞ በዛው ልክ ደግሞ ይሄ በቲክቶክ ዘመን ደግሞ የመዋረድ chance ኣቸውም ከፍተኛ ነው። By the way
ግን ካበላሹ በኋላ ምን ያደርጋል?
የመጋለጥ
ካበላሹ በኋላ ምን ያደርጋል?
Community በእርግጥ ነው፣ ግን community ው ይነቃል። By the way አንድ ቦታ ላይ ሲደጋገም by the way አሁን አብዛኛው መረጃ እኮ አንዴ ሲወጣ ብዙ ሰው ይደርሰዋል። በአሁኑ ጊዜ በፊት እንኳን እንዳልከው መረጃም ብዙም የለም። ሰዎችም ስልክ የመጠቀም ቴክኖሎጂ የመጠቀም ነገሩን ብዙ ስላልተለመደ አሁን ላይ by the way ቀላል እንዳይመስልህ በጣም ከባድ ነው። አሁን ያው ትንሽ የሚያሳዝነው የጌታ ስም አብሮ መሰደቡ፣ የፕሮቴስታንትን እምነት የሚያቀል ነገር አብሮ መፈጠሩ ትንሽ ቅር ብለንም የመጋለጥ chance ኣቸው በጣም ከፍተኛ። አንድ choir ይበላሉ እንጂ ሁለተኛውን choir መብላት አይችሉም።
አዎ፣ ብዙ ነገር ይበላሻል። በጣም ብዙ ነገር ነው የሚበላሸው።
አዎ፣ ወንጌል ይሰደባል። ደስ ብሎኛል። እንዲህ ደግሞ እዚህ የሰጣቸው ጥቅሶች ላይ ደግሞ ነው ርዕስ ላይ ደግሞ አንዳንድ ጊዜ ደግሞ ጥቅሶች ቢኖሩ እዛ ጥቅሶች ላይ base ተደርጎ ደግሞ ወር አንዳንድ ጊዜ ሀሳብ እዛ ላይ መስጠት ቢቻል እና አሁን ለምሳሌ ሐሰተኛ ወይ ደግሞ አስመሳይ ክርስቲያኖች ባህሪ ብሎ ላይ ጥሩ ነገር ነው። በጣም forged የሆነ ነገርም ስለበዛ ጥሩ ርዕስ ነው። እዛ ዙሪያ ላይ ደግሞ እንዲህ መገለጫቸውን ደግሞ biblical ቢሆኑ ደግሞ more ሰዎችም የበለጠ መንፈሳዊ ነገራቸውም ያድጋል ብዬ አስባለሁ።
እውነት ነው። አዎ፣ እኔ እንግዲህ ያው ከእኔ ከማስበው ከምገምተው በላይ በጣም እንደሚሰማ አውቃለሁ። የኔ ቪዲዮ እንደሚታዩ አውቃለሁ። በጣም ብዙ ቦታዎች ላይ እኔ እንደውም ብዙ careless ነኝ። ብዙም እንትንም አይደለሁኝም። ብዙም ጣጣም ምናምንም ያለኝም ሰውም አይደለሁኝም። ግን ብዙ ሰዎች አድማሱ እነሱ ድረስ እንደሚሄድ፣ በጣም እንደሚሰሙ፣ እንደሚከታተሉ፣ በጣም ብዙ ነገር እንደሚደርሳቸው መረጃዎች ይነግሩኛል። በእርግጥ ልፋታችን ድካማችን ከንቱ እንዳልሆነ እናውቃለን። ያው ዋናው information ለሰዎች ማድረስ ስለሆነ ዋናው ዓላማ የኔ ዓላማ እሱ ነው። መጠንቀቅ።
አዎ፣ ሌላው ደግሞ ልክ ነህ። ሌላው ሀብቶዬ ታውቃለህ፣ ጌታ ጳውሎስ ልጁን በእኔ ሁኔታ ሊገልጽ በፈለገ ሰዓት ከደምና ከስጋ ጋር አልተማከርኩም አይደለም ብለው እግዚአብሔር ያንተን quality በነበረበት ነው የሚወደው። የግድ እንደሌለ እንደ አቶ እንትና መሆን አይጠበቅብም። እግዚአብሔር አንተን በዚህ መንገድ መግለጥ ከፈለገ ብዙ ሰዎች ይታነጹበታል ማለት ነው። እና አሁን አንተ ድንገት ምናልባት ብዙ ቦታ ላሰጠው ትችላለህ። እግዚአብሔር ደግሞ በዚህ አቅጣጫ የሚፈልገው ነገር ስላለ ነው እንግዲህ ሰዎች የሚጠቀሙት ብዬ ነው የማስበው። እና ስለዚህ ባለን ነገር ነው ጌታም መክሊታችን እንድናባዛ የሚፈልገው። እና በርታ። ደስ ብሎኛል ሀብትዬ፣ ጸጋና ሰላም ይብዛል።
አመሰግናለሁ። ስለዚህ ቪዲዮ ትንሽ ነገር ልበላችሁ። ስለዚህ ቪዲዮ እንግዲህ መብራት ዛሬ አዲስ አበባ በጣም ብዙ ቦታ ጠፍቶ ስለነበረ ይሄ ቪዲዮ እንዳያችሁት ሂውስተን ቴክሳስ ይላል። እንግዲህ Bluetooth earphone ሌባ ሰርቆኛል። Bluetooth earphone ሌባ ሰርቆኛል በዚህ ሳምንት ውስጥ እና በድምፄ እና ይሄ እንግዲህ ሂውስተን ቴክሳስ ነው። ይሄ ልጅ መስፍን በሹ ጋር ይሄ አሁን ይሄኛው ከማፊያው እንትና አጠገብ ያለው፣ ከማፊያው ሄኖክ ጂፒኤስ አጠገብ ያለው ልጅ መስፍን በሹ ጋር ሐዋሳ mic ያዥ ነበረ እና አግብቶ አንዲት ባሏን ያባረረች ሴት፣ ባሏን ያባረረች ትልቅ ሴት፣ ትልቅ ሴት። እሱ በጣም ትንሽ ልጅ ነው፣ በጣም ትንሽ ልጅ። አረ ሴቶች ግን በኢየሱስ፣ ወንዱም የኢኮኖሚ ችግር አለበት፣ የኢኮኖሚ ጥገኛ ነው ወንዱ። እነሱም እችን ችግር እችን ክፍተት ያውቃሉ። ይሄ ልጅ ጆሹዋ ይባላል ወይም ኢያሱ ይባላል። መስፍን በሹጋ ሐዋሳ እንትን ነበረ፣ ጸሎት ፕሮግራም ነው የሚመራው። አሁን ሄኖክ ጂፒኤስ ሂውስተን ቴክሳስ በሱ ቤት ማገልገሉ ነው። አሁን ፖስተር መስራቱ ነው። ሄኖክ ጂፒኤስ በሱ ቤት ካናዳ ያ አንድ ዱርዬ አለ አይደለም? ካናዳ ሀገር ያ ቃላ የሚባል ትዳሩን ፈቶ የሚርመጠመጥ አለ እኮ ካናዳ ሀገር።
ቆሻሻ የቆሻሻ ስብስብ። እና እዛ ጉባኤ ላይ ሲያገለግል ምንም አይነት ቪዲዮ የላቸውም። በደንብ አዳምጡኝ። ጉባኤ ላይ የሚያገለግሉበት ምንም አይነት የጉባኤ ቪዲዮ የላቸውም። ካናዳ ሄኖክ ሲንገሌ፣ ሄኖክ ጂፒኤስ፣ ዮናታን እነሱ ናቸው ቢዝነስ የሚሰሩት ካናዳ እየሄዱ ማለት ነው። የካናዳ ቪዛ ታውቃላችሁ፣ ለቪዛ history በጣም አስፈላጊ ነው የካናዳ ቪዛ። የአሜሪካ ቪዛ ይዛችሁ በደንብ እኔ ምክንያቱም ሚኖናይት ስለሆነ የተማርኩት፣ MKC ስለሆነ የተማርኩት፣ ስለ ካናዳውያን በደንብ ነው የማውቀው። እና የአሜሪካ ቪዛ ይዘህ ኢራን መግባት አትችልም። ኢራን መግባት አትችልም። የአሜሪካን ቪዛ ይዘህ የገባህበት ቦታ ሁሉ እንትን ይደረግብሃል፣ ክትትል፣ spies፣ ሰላዮች ምናምን ይላኩብሃል። በጣም ቁጥጥር ይደረግብሃል። የአሜሪካ የእንግሊዝ ቪዛ ከያዝክ ማለት ነው። የካናዳ ቪዛ ከያዝክ ግን ዓለምን ትዞራለህ የሚል ትንቢት የካናዳ ቪዛ ለያዘ ሰው ዋጋ የለውም። እየሰማችሁ ነው። የካናዳን ቪዛ ለያዘ ሰው ዓለምን አዞርሻለሁ ብሏል ሃሌሉያ ብለሽ በጀርባሽ ተከንብለሽ አትወድቂም። የካናዳ ቪዛ ካለሽ ቪዛው በራሱ ዓለምን ያዞራል። የካናዳ ቪዛ የያዘ ሰው የትም አይነት ዓለም በነፃነት ወጥቶ በነፃነት ይገባል። እና ዓለምን ትዞራለህ፣ ዓለምን ትዞሪያለሽ ይልሻል። ሃሌሉያ ምናምን ብለህ በአፍጥማ አትደፋም። የካናዳ ቪዛን እንትን ለሚያውቅ ሰው ማለት ነው። እና ለቪዛ history ይጠቅማል ወደ ካናዳ መሄድ፣ ያ ወደ አውስትራሊያ መሄድ። እና ነገር ግን ቡርቴ እንዴት ነሽ እያልኩ ያለሁትን በደንብ ስሙኝ። ነገር ግን ይሄ በስመ አብ ምን ይመስላል ፊት። እሺ ነቢዩ ስልክ ቁጥርህን አስቀምጠሃል ደግሞ ላባር በ block ድጋሚ እንዳትመጣ ማለት ነው። እኔ የ followers ችግር የለብኝም። እና ወደ ካናዳ የሄደው ግን ካናዳ ሀገር ማንን እንደሚያገለግሉ ወይ መሲ ጄሱ ሰብለ መስፍኔ ማንን እንደሚያገለግሉ ቪዲዮ አያሳዩም። እነ ዮናታን፣ እነ መስፍን ማን ነው ጂፒኤስ ማፊያው፣ እነ ሄኖክ ሲንገሌ እነሱ ብቻ መድረክ ላይ ሲሯራጡ ነው የሚያሳዩት እንጂ ጉባኤውን አያሳዩም። ለምን ጉባኤ የለውም? ያ ያልኳችሁ ቃላብ የሚባለው አንድ ጎረምሳ፣ አንድ አመንዝራ ፓስተር የሚል፣ ወይኔ ፓስተርነት፣ እሱ ጋር ምዕመን የለም። Okay፣ ምዕመን ስለሌለ ገብቷቸዋል አይደለም? አያሳዩም ጉባኤውን። አሁን እዛ የቀራረመውን ቀራርሞ ወደ አሜሪካ ሂውስተን ይኸው ሰብል ይሄንን ልጅ አንቺ ይሄንን ልጅ መስፍን በሹ ጋር እንዲህ ሲሄድ ትንሽ እግሩ የሚያነክስ ልጅ እንደዚህ ምናምን አንከስ አንከስ የሚል ልጅ መስፍን በሹ ጋር ፕሮግራም የሚመራ ሰኞ ሰኞ ሐሙስ ሐሙስ አታውቁትም? ይሄን ልጅ ጆሹዋ እያሱ ጆሹዋ የሚባል ልጅ አታውቁም? ሐዋሳ መስፍን በሹ ጋር። አይ ኢትዮጵያ አገልጋዮች በቃ የኑሮ ችግር ስላለባቸው እኮ በእድሜ የሚበላልጧቸውን ሴቶች ያገባሉ። እና ከእድሜው በላይ ነው። ትልቅ ሴት ነች ያገባው። እኔ እኮ ያስቁኛል። ይሄ ኑሮ የሚባል ነገር ግን በኢየሱስ ስም ኑሮ የሚባል ነገር ግን በእውነት ስንቱን እኮ ነው፣ ስንቱን አንደባለለ ኑሮ የሚባል ነገር ግን። እና ይሄም ልጅ አግብታው ይዛው ሄደች አሜሪካን ሀገር ማለት ነው። አሁን ይኸው ሂውስተን ቴክሳስ ማለት ነው። ሂውስተን ቴክሳስ ማለት ደግሞ ለእኔ ቤቴ ነው። ለእኔ ሂውስተን ቴክሳስ ማለት ደግሞ ቤቴ ነው። የሚገርማችሁ ነገር ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ወይኔ ፈጣሪ፣ አንተ ፈጣሪ ጸሎቴን ስማ። እና አሁን ቴክሳስ ሂውስተን በሱ ቤት ሄዶ እዛ ምናምን ፖስተር መስራቱ ነው። በሱ ቤት በቀደም ለካናዳ ለአገልግሎት ካናዳ በነበርኩ ጊዜ እያለ አሁን እዚህ ሊቦጠረቅ ነው እንግዲህ እዛ እንትን ሊልባቸው እላቸው ላይ ወይ የአዲስ አበባ ስላልተረጋጋው ነው። ቪዲዮ ሰራበታለሁ። በጣም ያው በአናቱ የሚደፋውን ቪዲዮ ነው የምሰራለት። ሄኖክ ጂፒኤስ በአናቱ የሚደፋውን እንትን ነው የምሰራበት፣ ቪዲዮ ነው የምሰራበት። ምንም አይነት ርኅራሄ የለም እኔ ጋር፣ ምንም አይነት በቃ የመጣ ይምጣ ያበጠ ይፈንዳ፣ ምንም አይነት ርኅራሄ የለም እኔ ጋር። እወቁ ይሄንን። ባልና ሚስት አገልግለው መጥተው፣ ባልና ሚስት አገልግለው መጥተው ካናዳ ለአገልግሎት በነበርኩ ጊዜ ባልና ሚስት አገልግለው ካናዳ አሜሪካ ይመጡና ባለፈው አሜሪካ በነበርኩ ጊዜ ጌታ ድንቅ ጊዜ ሰጥቶኛል ይሏቸዋል። ይመጡና እዚህ ላይ እነዚህ ምድር ማፊያ ለምን አያሳዩ? ልብ ካላቸው የካናዳ ለምን አያሳዩም ነበር? የካናዳውን አዘጋጅቼለታለሁ። እንደውም ልስራ መሰለኝ ቪዲዮ